በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቀዳሜ ሱር። ቀዳሜ ሱር። ዕለተ ቀዳሜ እግዚአብሔር አምላክ የሚታየውን የማይታየውን፣ በእግር የሚሄዱትና በክንፍ የሚበሩትን፣ በባህር የሚዋኙትን እንስሳት፣ በመጨረሻም ሰውን በአርአያውና በአምሳያው ፈጥሮ ያረፈባት ዕለት ነች። ይህቺ የመጀመሪያ ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔር ስነ ፍጥረትን ፈጥሮ ስላረፈባት ሰንበተ አብይ ወይንም ታላቋ ሰንበት ትባላለች። ታላቋ ሰንበት እስራኤላውያን እንዲያከብሩት ታዟል። ዘፍጥረት 1:3። ዕለተ ቀዳሜ ሰንበተ አብይ በዘመነ አዲስ የተለየች የእድነት ስርዓት የተከናወነባት ናት። ጥንት ስነ ፍጥረትን በመፍጠሩ እረፍትን እንዳደረገባት ሁሉ የፍጥረት ሁሉ ቁንጮ የሆነውን አዳምን ለማዳን ሕመምና ሞትን የተቀበለው ቸሩ አምላካችን በመቃብር አርፎባታል። የማቴዎስ ወንጌል ምዕራፍ 27 ቁጥር 61። በዚችም ዕለት ጌታችን ኢየሱስ ክርስቶስ በመቃብር አርፎ የዋለባት በመሆኗ ቅዳሜ ሱር ተሰኝታለች። ሱር ቅዳሜ የተባለችበት በየዓመቱ አንድ ቀን ስለምንጾምባት ነው። ምክንያቱም እናቱ ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስቶ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃም ባፋቸው አልዞረም። ይመኩበት ተስፋ ያደርጉበት የነበረው አምላካቸው በመቃብር ስላረፈ ዕለተ ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረውታል። ከቅዱሳን ሐዋርያት ሲወርድ ሲዋረድ በመምጣቱ ትውፊት መሰረት ቅዱሳን ሐዋርያት በማዘንና በመጾም በመጸለይ ዕለቱን እንዳከበሩት የተዋሕዶ ልጆችም የተቻላቸው ከአርብ ጀምሮ የሚያከፍሉ የሚጾሙ ለ2 ቀን እህል ውሃ ሳይቀምሱ ያድራሉ። ያልተቻላቸው ደግሞ አርብ ማታ በልተው ቅዳሜ በመጾም ትንሣኤውን ያከብራሉ። ከዚህም ዕለት ከሰኞ ከሆሳዕና ማግስት ጀምሮ እስከ ስቅለት አርብ ድረስ በስግደትና በጾም ያሳልፋሉ። ምዕመናንም በዕለተ ቅዳሜ በጠዋት በቅጽረ ቤተ ክርስቲያንም ይሰበሰባሉ። የጠዋቱን ጸሎት ሲፈጸም ካህናቱ ግብረ ሰላም በመስቀሉ በመስቀሉ ሰላም መሰረተ የምስራች እያሉ በቤተ ክርስቲያን ለተሰበሰቡት ምዕመናን ቄጤማ ያድላሉ። ቄጤማውም የምስራች ምልክት ነው። ቄጤማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ነው። ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩት ሕዝብ ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአትን በሰሩ ጊዜ በንፍር ውሃ ተጥለቀለቁ። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው ከእንስሳት መካከል የውሃውን መጉደል ለመረዳት እርግቢቷን በመስኮት ላካት። እርግቢቷም ቄጤማ በአፏ ይዛ ተመለሰች። ዘፍጥረት 1:29። ኖህም በዚህ ቄጤማ የውሃ መድረቅ ተረድቶ ተደስቷል። ቄጤማውም ለጥፋት ውሃ መድረቅ የምስራች መነገሪያ እንደመሆኑም በክርስቶስ ሞት ሞተ ነፍስም ከሰው ልጆች ተወገደ ስትል ቤተ ክርስቲያንም ለልጆቿ ቄጤማን ታድላለች። ምዕመናንም የምስራችን ተምሳሌ የሆነውን ቄጤማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው የሲኦል ቅጠል ወደ ለምለም ገነት ጥንት ማደሪያቸው መመለሳቸው ነው። በዚህም ብቻ አያበቃም፣ በቄጤማው በማሰር ኋላም በቤተ ክርስቲያን ተገኝተው ትንሣኤውን በቅድስት ቤተ ክርስቲያን ያከብሩታል። በሞቱ ያዳነን በስሙ ያከበረን የመድኃኔ ዓለም ቸርነት የእመቤታችን ማርያም ምልጃዋ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም ትንሣኤ ይሁንላችሁ።